ሰላም፣ እንዴት ናችሁ? ዛሬ ደግሞ እንደዚህ የሚያምር የስልስ ወጥ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ሆኑ። ወደ አሰራሩ እንሂድ።
በመጀመሪያ ሽንኩርታችንን ከትፈን እንጨምራለን። እኔ ወደ 5 ራስ የሚሆን ሽንኩርት ተጠቅሜያለሁ። እናንተ እንደምትፈልጉት ብዛት መጨመር ትችላላችሁ። ሽንኩርቱን ትንሽ ካበሰልኩ በኋላ 1/3 የሚሆን ኩባያ ዘይት እንጨምርና ከሽንኩርቱ ጋር አንድ ላይ በደንብ አድርገን እንጠብሰዋለን። በመቀጠል አንድ የሾርባ ማንኪያ ነጭ ሽንኩርት የተፈጨ እንጨምራለን። እሱን አንድ ላይ በደንብ አድርገን ከጠበስን በኋላ 1/3 ኩባያ የሚሆን በርበሬ እንጨምርና በደንብ አድርገን እናቁላለዋለን። እንዳያቃጥል ውሃ እየጨመርን በደንብ አድርገን እናቁላለዋለን። ወደ 10 ደቂቃ የሚሆን እሳቱን ቀነስ አድርገን በደንብ አድርገን እናቁላለዋለን። ብዙ ጊዜ በርበሬ እንደዚህ በምናቁላላበት ሰዓት ድስታችን ቀጠን ያለ ከሆነ የመያዝ እድል ስለሚኖረው ወፈር ባለ ድስት ብንሰራው የበለጠ ጥሩ ነው። በመቀጠል አንድ 3 ፍሬ ተለቅ ተለቅ ያለ ቲማቲም ነው እኔ የተጠቀምኩት። እናንተ መጨመር ትችላላችሁ። ፈጭቼዋለሁ በደንብ አድርጌ ፈጭቼ ጨምረውና በደንብ አድርገን ከዚህ ጋር ለትንሽ ደቂቃ እናበስለዋለን። ብዛቱን እናንተ እንደምትፈልጉት መስራት ትችላላችሁ። እዚህ ጋር ግን ቲማቲም አናበዛም። ወደ 3 ወይ 4 ቲማቲም ነው የምንጠቀመው። በመቀጠል ቲማቲሙንና ሽንኩርቱን በደንብ አድርገን ካበሰልን በኋላ 1/4 ማንኪያ የሚሆን ኮረሪማ እንጨምርበታለን።
በመቀጠል አንድ የሻይ ማንኪያ ጨው እንጨምራለን። ጨው እንግዲህ እየቀመስን በምንፈልገው መጠን መጨመር እንችላለን።
እነዚህን አንድ ላይ በደንብ አድርገን ለትንሽ ደቂቃ እናበስለዋለን። ውሃ ብዙም አንከልሰውም፣ እንደዚህ ወፍራሙ እንደሆነ ነው የምንፈልገው። ስለዚህ ትንሽዬ ውሃ እንደዚህ አድርገን ልክ በምታዩት መልኩ ከሆነ በኋላ ከድነን ለትንሽ ደቂቃ እናንተከትከዋለን። ስጓችን በምታዩት መልኩ ቆንጆ ሆኖ ደርሷል። አሁን መንተክተኩም ይበቃዋል። እሳታችንን እናጠፋለን። ከፈለግን እንቁላል ቀቅለን የተቀቀለ እንቁላል አንድ ላይ አድርገን ማቅረብ እንችላለን። ልክ እንደምታዩት እንደዚህ በጣም ያምራል። ልክ እንደ ዶሮ ወጥ ነው የሚጣፍጠው። በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት እንግዲህ ሰርታችሁ ተጠቀሙ። ስላያችሁኝ በጣም አመሰግናለሁ። መልካም ቀን።